5,692,000 ብር ነው።
በጣም ከአቅማችን በላይ ነው የሆነው የሰው ጉዳይ።
ከመቼ መቼ ልጆቼን ጅብ ይወስድብኛል እያልኩ
ከተባበር ምን ነገር መስራት እንችላለን።
ሾል ዘማኒች በኩ ኩናሌን ከውበነን ጋፈራንስ በሁየነን ጩላይ ነሳምዬ።
ውጤታማ ተግባር ፈጽመናል ካቀድነው እቅድ አንጻር ብሎ መውሰድ ይቻላል።
አላህ በረካ ያርጋችሁ፣ ያው ድጋፍ አያሳጣችሁ።
በጎነት ለኢትዮጵያ ከፍታ። መንግስት የዜጎችን ሕይወት ለማሻሻል ብሎም በማህበረሰብ ውስጥ ማህበራዊና ኢኮኖሚያዊ መስተጋብር ለማሳደግ የእርስ በርስ የመረዳዳትና የመደጋገፍ ባህል ለማሳደግ ይሰራል። እርስ በራሱ የሚረዳዳና የሚደጋገፍ ማህበረሰብ ጠንካራ ኢትዮጵያዊ ወንድማማችነትና እህትማማችነት እሴትን ይገነባል። በዚህ መልኩ የሚመጣ ማህበራዊና ኢኮኖሚያዊ እድገት መደጋገፍን መሰረት ያደረገ በመሆኑ የጠበቀ ዋስትና ይኖረዋል። በመሆኑም በብልጽግና ፓርቲ ሀሳብ አመንጪነት የክረምትና የበጋ በጎ ፈቃድ አገልግሎት initiative ተቀርጾ በ14 አይነት ዘርፎች ህዝብን ለማገልገል ታቅዶ ሲሰራ ቆይቷል። በማዕከላዊ ኢትዮጵያ ክልል በቀቤና ልዩ ወረዳም በ2017 የክረምት ወራት የበጎ ፈቃድ አገልግሎት የልዩ ወረዳውን ማህበረሰብ ለማስጠቀም በ14ቱም ዘርፎች ዘርፈ ብዙ ስራዎች ተሰርተዋል። ይህንን አስመልክቶ ያሰናዳነውን እንደሚከተለው አቅርበናል። ትከታተሉን ዘንድ ግብዣችን ነው።
የተለዩ 14 ዘርፎች አሉ። በእነዚህ 14ቱ ዘርፎች ውጤታማ የሆኑ ስራዎች ተሰርተዋሉ። ቀደም ሲል በ2017 በበጋው ላይ የነበሩ የበጎ ስራዎችን አጠቃላይ በጥንካሬና በድክመት የነበሩበትን ሂደት ገምግመን ወደ ክረምቱ በጎ ስራ የገባንበት ሂደት ነው ያለው።
በፊት የሆነች ቤት የአባቴ ነበር። ከ35 በ83 ዓመተ ምህረት እዚች ጋር የሆነች ቤት ነበረች። እሷ አለች ብዬ ስመጣ ቤቷ ፈረሰች። ቤቷ ስትፈርስ ባዶ ቤት መፈለግ ጀመርኩኝ። ባዶ ቤት ስፈልግ ስፈልግ ባዶ ቤቶችን አጣውና የሆነ የተለቀቀ ቤት ለኩሽና የሚጠቀሙበት ቤት አገኘው። ታች ሰፈር ሳገኝ እዛ ገባሁ። እዛ ገብቼ ስኖር ቀኑን ማታውን በሙሉ ቆሜ ነው ማድረው። ለምን የልጅ አባት ነኝ። የወለደ አባት ለወለድ እንኳን ለወለደው ላልወለደው ሆዱ ይራራል። ቆሜ ከመቼ መቼ ልጆቼን ጅብ ይወስድብኛል እያልኩ በስጋት ከዛ ሲነጋ አልሐምዱሊላህ እላለሁ። ነጋ አልሐምዱሊላህ። ጅብ ሲጮህ የእኔ ልጆችን የወሰደ ይመስለኛል። በተኛውበት አንድን ቀን ወገቤን አስተኝቼ ተኝቼ አላውቅም። ለምን ልጆቼን ይወስድብኛል ወይም ደግሞ እኔም ወስዶ ዓይን ያልከፈቱ ልጆች በሰው እጅ ይወድቃሉ በሚለው ስጋት እሷ ምንድን ነው
አጠቃላይ በልዩ ወረዳችን እንደ ዘንድሮ ክረምቱ በጎ ፍቃድ በፓርቲ ዲሲፕሊን ልዩ ትኩረት ተሰጥቶት እየተሰራ ይገኛል። በዛም በአራቱም ቀበሌ የወጣት በጎ ፍቃድ ልየታ በማድረግ እስከ 24,092 በጎ ፍቃድ ወጣቶች በመለየት እስከ 49,000 የህብረተሰብ ክፍል ማስጠቀም ተችሏል።
እኔ ቤት አልነበረኝም። ያው አሁን ሰው በወረዳው ትብብር አድርጎኝ እቺ ቤት አቆመልኝ ማለት ነው። አካባቢውን ሰውም ደግሞ ባለው አቅም ትብብሩን ደግሞ አደረገልኝ ማለት ነው። ያው ስራው ለዚህ ደረጃ ደረሰ። አሁን አፈሩም ደግሞ አሁን ያው እየተቆፈረ ያው በትብብር ማለት ነው።
በጣም ቤቱ ዝናብ ይዘንብብኝ ነበር። በጣም በቃ ፈርሶ ነበረ፣ ሊወድቅ ነበር። አሁን ግን ይኸውና ቤቱ ሰሩልኝ፣ አይዘንብብኝም።
በበጎ ስራ አጠቃላይ ለዚህ ማህበረሰብ አገልግሎት መስጠት ማለት ትልቅ ተግባር ነው። ይሄ በበጋውም ተጠናክሮ መቀጠል መቻል ያለበት ተግባር ነው የሚል ነገር አለኝ።
ያው እነዚህ ግለሰቦች ከዚህ በፊት አኗኗራቸው ያው አብዛኛው ሰዓት ከኛ ጋር፣ አብዛኛው ሰዓት እኔ ጎረቤት ነኝ ከነሱ ጋር ዞረው ነበር የሚኖሩት። ከሰው ቤት፣ መስጂድ እዛ አካባቢ ነበሩ የሚኖሩት። አሁን እንደ አካባቢ አርሶ አደሩም ወጣቶችም ሴት ወንዱም ተባብሮ ይህ ሰውዬ እስከ መቼ ነው ሰው ቤት ዞሮ የሚኖረው፣ እስከ መቼ ነው መስጂድ ገብቶ የሚኖረው በሚል እነዚህ አሁን ይሄ የሚታየው ቤት በዚህ በወጣቱና በአካባቢ ነዋሪዎችና በተለያዩ በጎ አድራጎት ከሚሰሩ ግለሰቦች ጋር ነው ይሄ የተሰራው። ስለዚህ ይሄ አበረታታችን እንደ ቀበሌያችን፣ እኛም ደግሞ ይሄን የማስተባበር ግዴታ አለብን።
በጎነት ለኢትዮጵያ ከፍታ በሚል እየተተገበረ በሚገኘው የክረምት የበጎ ፍቃድ አገልግሎት የቀቤና ልዩ ወረዳ ጤና ጽሕፈት ቤት መላ ባለሙያዎችንና አጋሮችን አስተባብሮ በቤት ችግር በብርድና ዝናብ የሚሰቃዩ ወገናቸውን ለመርዳት እያደረጉ ያለው እንቅስቃሴ ለሌላው አርአያ የሚሆን ተግባር ከመሆኑም በላይ ለመስጠት ሰው መሆን ብቻ በቂ ነው የሚለውንም አባባል ያረጋገጠ ተግባር ሆኖ አግኝተነዋል።
ተቋማት የበጎ ስራ ከመስራት አኳያ ከጊዜ ወደ ጊዜ እያደገ የመጣበት ሂደት ነው ያለው። ለአብነት ጤና ተቋም የጤና ባለሙያችን ሙሉ አስተባብሮ በተለይ የአረጋውያን ቤት ከመስራት አኳያ አንድ ቀበሌ ላይ የአንድ አቅመ ደካማ ቤት ሙሉ ወጪውን በመሸፈን ከ200,000 ብር በላይ ወጪ በማሰባሰብ ሙሉ ቤቱን አፍርሶ የሰሩበት ሂደት ነው ያለው። ይሄ ተጠናክሮ መቀጠል መቻል አለበት እና ሌሎችም ተቋማቶች ከልዩ ወረዳችን ጤና ጽሕፈት ቤት ተሞክሮ ወስደው ሊያሰፉ የሚገባ ተግባር ነው የሚል ነገር አለኝ።
ሾል ዘማኒች ቦኩ ኩናሌን ከኡበነን ጋፈራንስ በሁየነን ጩላይ ነሳምይክ ሾል ዘማኔ ሀሩት እቲ እንኪላ አንካ እንኪለነን ሀሩት እንኪለነን ወዳ የሙ ወረቀብ ያሌን ከኪምቢለሲዮ ሂምቢላ ከኒና ኢግዘገዘነ ነጤኖ ሾል ዘማኔ ቡን ፈረክ ወገሬቲ እሊ መጥች ገባን ሰሱ ገባቂ ፍላምቅ ኢሊ በቂ isiin nagar faraan bakka buuxu xadera taasi anasaqaamyi haru tangaanta inkilanan richus waqaranan itti shool zamani kun farrak kanneen illi shaqarichu xumaan illi.
እንደ ጤና ጽሕፈት ቤት አንድ የአቅመ ደካማ ቤት ለመስራት አቅደን አሁን ያለንበት ደረጃ ደርሰናል። ይህንንም ሙሉ ለሙሉ አጠቃላይ አሁን የጀመርንበት ሁኔታ አለ። ይህን ቅርብ ጊዜ አጠናቀን ሙሉ ለሙሉ የምናስረክብበት በዚህ 2 ሳምንት ውስጥ የምናስረክብበት ሁኔታ አቅደን እየተሰራን ያለንበት ሁኔታ አለ።
በተመሳሳይ ግብርና ጽሕፈት ቤትም የተጀማመሩ ስራዎች አሉ። በተለይ ተማሪዎችን ከማገዝ ሎጂስቲክ ከማሟላት አኳያ የተጀማመሩ ስራዎች አሉ። ይሄ ሊጠናከር ይገባል። በተመሳሳይ በልዩ ወረዳችን ፋይናንስ ጽሕፈት ቤት የሚሰሩ በተቋሙ ሰራተኞች በማስተባበር አቅመ ደካሞችን ቀጣይነት ባለው መልኩ የማገዙ የመርዳቱ ጉዳይ ተጠናክሮ ሊቀጥል ይገባል፣ ሊሰፋ ይገባል የሚል ነገር አለ። ስለዚህ ተቋማቶች ተሞክሮ ወስደው በቀጣይ በአንድ ጊዜ ብቻ ተሰርቶ የሚያበቃ ሳይሆን ቀጣይነት ባለው መልኩ ሁሉም ተቋማቶች አሁን ከዘረዘርኳቸው ተቋማቶች ተሞክሮ ወስደው አጠቃላይ የበጎ ስራ ባህል የማድረጉ ነገር ተጠናክሮ መቀጠል መቻል አለበት። ከዚህ በኋላ በቅስቀሳ የሚሰራ በንቅናቄ የሚሰራ ሳይሆን ባህል ሆኖ እንደ ልዩ ወረዳችን ተግባሩ የሚፈጸምበት ሂደት መኖር አለበትና ይሄ በዚሁ አግባብ ሌሎችም ተቋማቶች አጠናክሮ ሊቀጥሉ ይገባል።
በ24ቱም ቀበሌዎች በጎ ተግባራት ላይ በሁሉም ዘርፍ ያው በሁሉም 14ቱም ዘርፍ ላይ በርካታ ስራዎች እየሰራን ነው ያሉበት ሁኔታዎች አሉ። እንደኛ ልዩ ወረዳ 5000 ሰዎች ተጋላጭ ህብረተሰቦች አሉ። በሁሉም ዘርፍ ማለት ነው። ተማሪ፣ አቅመ ደካማ ቤት የሌላቸው፣ ምግብ ነክ ደግሞ የሚያስፈልጋቸው፣ በዘላቂነት ደግሞ መሬት የሌላቸው አቅመ ደካሞች መሬታቸው እንደሚታረስ በደቡብ በርካታ ነገሮች እየሰራ ነው።
እንደ አጠቃላይ ማዳን የተቻለው 25 ሚሊዮን 692 ሺህ ብር ነው። በዚህ በጎ ፍቃድ አብዛኛ እናቶቻችን፣ አቅመ ደካማ ሌሎቻችን የህብረተሰብ ክፍልም በተማሪ ደብተር ቁሳቁስ፣ በደም ልገሳ፣ በቤት እድሳት፣ አዲስ ቤት በመስራት፣ ወጣት ስብዕና ግንባታ አካባቢ ላይ በበጎ ፍቃደኝነት በልዩነት እየተሰራ ያለው። ይህ በጎ ፍቃድ ደግሞ የሚጠይቀው የህሊና ስራ ነው። የህሊና ስራ ደግሞ ህዝባችን ደግሞ በዓል አግቶት እየሄደ ስላለ ሁሉም ህብረተሰብ ክፍል አካባቢ ይህ በጎ ፍቃድ ደግሞ ማስተባበር አለበት።
ስለዚህ ከተባበርን፣ ከተቀናጀን፣ ከተጋገዝን በርካታ የበጎ ስራዎችን መስራት እንደምንችል ይሄ ማሳያ ነው።